በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
ወደ እኛ ጊዜ ጨዋታ ስንመለስ ደግሞ አባቶቻችን በተለያየ ነገር እኛንም ሂሳብ ያስተምሩን ነበር። ከማስታውሰው አንዱን ነው መነግራችሁ። በተረት እንማር ነበረ። ለምሳሌ አንድ ተረት ልንገራችሁ። በተረት ውስጥ ጥያቄ አለ፣ በጥያቄ ውስጥ መልስ አለ፣ በመልስ ውስጥ ምርምር አለ። ስለዚህ አንድነት አንድ አራት ተወዳዳሪዎችን ታዘጋጅልኛለሽ ወይም ትመርጭልኛለሽ። ወላጆች ናችሁ። በፍላጎት እዚህ ጋር ብትመጡ ደስ ይለኛል። እንኳን ደህና መጣችሁ፣ እንኳን ተወለዳችሁ፣ እንኳን ለፋሲካ በዓል አደረሳችሁ ሁላችሁንም ብያለሁ። አሁን ተረቱ ይጀመራል። የድሮ ተረት ነው እኔ የምነግራችሁ። ሰውየው ጉዞ ይጓዛል። በሚጓዝበት ጊዜ በጣም ሩቅ ቦታ ነው የሚሄደው። ወደሚሄደው አቅጣጫ ትልቅ ደን ያጋጥመዋል። እዛ ደን ውስጥ ሲሄድ አንበሳ ያያል፣ ከአንበሳ ይደበቃል። ነብር ያያል፣ ከነብር ይደበቃል። ዘንዶ ያያል፣ ከዘንዶ ይደበቃል። እንደዚህ እያለ ሲሄድ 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 በርቀት፣ በጣም በርቀት አንድ ትንሽ ጎጆ አየ። ጎጆ ሰፋ ብሎ ግን ድምፅ ይሰማል። እዛ ውስጥ፣ እዛ ቤት ውስጥ አንድ ቤት ነው ያለው፣ ድምፅ ይሰማል። ያ ድምፅ በጣም እየጎላ እየጎላ መጣ። እሱም እየቀረበ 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 መጣና እዛ ቦታ ደረሰ። እዛ ቦታ ሲደርስ እዛ አዳራሽ ውስጥ ቀስ ብሎ በቀዳዳ ሲመለከት ሰዎች ተሰብስበው እንደ ዝማሬ አይነት ነገር ይዘምራሉ ይዘምራሉ። ምን እንደሚዘምሩ አያውቅም። ምን እንደሚያደርጉ አያውቅም። ብቻ እየጨፈራሉ፣ ይዘምራሉ፣ እንደዚህ ነገር ያደርጋሉ ሰዎቹ። እናንተ 100 ሰዎች፣ እናንተ 100 ሰዎች እባካችሁ፣ እናንተ 100 ሰዎች እባካችሁ፣ ርቦኛል፣ ደክሞኛል፣ ጠምቶኛል፣ እባካችሁ ክፈቱልኝ በር፣ እባካችሁ እናንተ 100 ሰዎች እያለ ሰማ። ማን ነው የሚጮኸው ብለው ሁሉም ጸጥ አሉና ቆም አሉና ሲሰሙት እናንተ 100 ሰዎች ይላል በቀዳዳይና፣ እናንተ 100 ሰዎች እባካችሁ ይላል። በኋላ አለቃቸው ቆሜልና አንተ ማነህ ሲለው እኔ ገሌ ነኝ፣ እኛ 100 አይደለንም አለ። እኛ 100 አይደለንም። እኛ 100 የምንሆነው አሁን ያለነው ግማሽ ተጨምሮ የግማሹ ግማሽ ተጨምሮ እንደገና የዛች የግማሿ ግማሽ ሩብ ተጨምራ እንደገና ደግሞ አንተ ስትጨመርበት ነው 100 የምንሆነው አሉት። አንተ ስትጨመር 100 እንሆናለን አሉት። የዚህን ጊዜ ሰውየው ማሰብ ጀመረ። እዛ ውስጥ ያሉ ሰዎች ስንት መሆናቸውን ለማወቅ እኛ 100 የምንሞላው አሁን እዚህ ውስጥ ያለነው ተጨምሮ እዚህ ውስጥ ያለነው ግማሽ ተጨምሮ የግማሹ ደግሞ ግማሽ ተጨምሮ እንደገና ደግሞ የግማሿ ግማሽ ሩብ ተጨምራ አንተ ስትጨመር ነው 100 የምንሞላው አሉት። እዛ ቤት ውስጥ ያሉት ሰዎች ስንት ናቸው? 88 ብላለች፣ 11 ብላለች። አንተ ስትጨመር ነው 100 የምንሞላው አሉት። አንድነት እስኪ አወዳድሪልኝ።
እዛ ቤት ያሉት ቁጥር ያህል እዛ ቤት እንጨምራለን። ፍንጭ እንድሰጣችሁ ነው። እዛ ቤት ያለውን ቁጥር ያህል ስንል 88 ከሆነ እዛ ቤት ያለው ቁጥር ያህል ካለን ድጋሚ 88 ስንጨምር ይሄ አይሆንም። ይሄ ደግሞ እዛ ቤት ያለው ቁጥር ስንል ሲደመር 11 እንላለን ማለት ነው። 22 ይመጣል አይደለ? ከዛ የዚህ ግማሽ 11 ነው። አይ አሁንም ያንሳል አይደል እንዴ? ፍንጭ እየሰጠኋችሁ ነው እንድትሰሩት ፍንጭ እየሰጠኋችሁ ነው። 26 አይደለም ግን እየደረሰበት ነው እሱ። 26 ወላጆች ሞክሩ። 26 ሲደመር 26 ንገሩኝ። 52 አይደል? የ26 ግማሽ ስንት ነው? 13። ከዛ 13 ደግሞ ግማሹ ስንት ነው?
ሩቡ።
ግማሽ አይሆንም። ስለዚህ ሞክሩ።
ከነሱ ውስጥ ቆይ
አባከሶቹ 36 አጨብጭቡላቸው፣ አጨብጭቡላቸው። እንስራው 36ን። እንግዲህ ምን ያህል ነው? 36 እኛን የሚያህል ሰው ሲጨመር አሉ። 36 ሲደመር 36 የኛ ግማሽ አሉ ሲደመር 18 ከዛ ይሄኛ ሩብ አሉ ሲደመር 9 እርሶ ተደምረው አሉ እርሶ አንድ እስኪ ስንት ይመጣል ንገሩ? 100። አጨብጭቡላት። ኤሊያና ናት። ለኤሊያና ሞቅ ያለ ጭብጨባ። መጽሐፍ ትሸለማለች።
አሁኑ ውድድር የተሰጣቸው 5 ደቂቃ ነው። 7 digit ሲቀነስ ባለ 6 digit ነው። በጣም ብዙ ቁጥር ነው። 10 ነው የተሰጣቸው። 5 ደቂቃ ነው። በ5 ደቂቃ ውስጥ መጨረስ ነው። ለዚህ የተሰጣችሁ ደቂቃ 5 ደቂቃ ነው። አንድ ላይ እንቆጥራለን። አንድ፣ ሁለት፣ ሶስት። 57።
58፣ 59።
አቁሙ። 5 ደቂቃው አብቅቷል። እስኪ ሁላችሁም መልሶቻችሁን ደረቶቻችሁ ላይ አድርጉ። ኤሊያና እንግዲህ ውጤቱ አይታወቅም። 10ሩን ጥያቄ ሰርተዋለች። ህሊና ሰባት ጥያቄ ሰርታለች። ሄለን ዘጠኝ ጥያቄ፣ ያብስራ ሰባት ጥያቄ፣ ያብስራ 10 ጥያቄ፣ መቅደስ ሰባት ጥያቄ፣ ያፌት ዘጠኝ ጥያቄ፣ ዮናስ 10ሩን ጥያቄ ሰርቷል። ውጤታቸው ግን የሚታወቀው ሲታረም ነው። ወደ ዳኞች ይዛችሁ ትሄዳላችሁ መልሶቻችሁን።
ስሜ ኤልዳና ተፈራ ይባላል። የመጣሁት ከመገናኛ ነው እና የምማረው ቅዱስ ሚካኤል ትምህርት ቤት ነው። እድሜ 8 ነው። አሁን የማቀርብላችሁ ስለ ሰላም በማሰቤ ነው እና በጥሞና አዳምጡኝ እላለሁ። እስኪ ሰላም ስጡን፣ ሰላም ነው የራበን። እስኪ ፍቅር ስጡን፣ ፍቅር ነው የጠማን። ባልሰራነው ስራ በማናውቀው ነገር ለምን እንረበሽ? ለምን እንሳቀቅ? ለምንስ እንፍራ? እኛ ህፃናቶች የምንፈልገው ኢትዮጵያ ሀገራችን ሰላም እንድትሆን ነው። ኢትዮጵያ ሀገራችን ሰላም እንድትሆን ነው።
ውድድሩን ልንጀምር ነው። እንግዲህ ይህ የመጨረሻ ውድድር ነው፣ መለያ ውድድር ነው። ከዚህ በኋላ እንግዲህ አሸናፊውን እንለያለን። ውጤታችሁን አውቃችኋል። ስለዚህ የተሻለ ውጤት ለማምጣት ሞክሩ። ቀደም ብዬ እንደነገርኳችሁ ሁላችሁም ለእኔ አሸናፊዎች ናችሁ። ስለዚህ ዛሬ በተለየ አጋጣሚ ነው ውጤታችሁ የተበላለጠው። ልንጀምር ነው። አንድ፣ ሁለት፣ ሶስት። ከዚህ ቀደም የሰራችሁት ውጤት ተደምሮ ዛሬ የመጨረሻው ውድድር ነው። አሸናፊ ይሸለማል። አንደኛ የወጣው ነፃ የትምህርት እድል።
10 ሰከንድ።
10 ሰከንድ።
4 ሰከንድ።
በጌት ፋም ሆቴል የዋና አገልግሎት።
3 ሰከንድ። 2 ሰከንድ፣ 1 ሰከንድ።
በቃ መልሶቻችሁን እስኪ ለተመልካቾች አሳዩ። ጥያቄዎቹ እነዚህ ናቸው። ባለ ስድስት digit ማካፈል። ስለዚህ ሄለን እና ህሊና የተወሰነ ጥያቄን የሰሩት፣ ሌሎቹ አብዛኞቹ ሰርተውታል። ዮናስ 10 ጥያቄ ሰርቷል። ቃል ኪዳን 10 ጥያቄ ሰርታለች። የአብስራም ሰርቷል። ሌላው የአብስራም ሰርቷል።
ኤሊያናም ሰርታለች። ስለዚህ መልሶቻችሁን ይዛችሁ ወደ ዳኞች ትሄዳላችሁ። እንግዲህ ይህ ውጤት ሲታወቅ ከ1 እስከ 8 ያሉ ተወዳዳሪዎች በደረጃ እናውቃቸዋለን። ከ1 እስከ 3 ያሉ ተወዳዳሪዎች ለየት ያለ ሽልማት ይኖራል። አንደኛ ለወጣው ተወዳዳሪ ነፃ የትምህርት እድል፣ በኢትዮጲስ ልደቱን ማክበር እንዲሁም በጌት ፋም ሆቴል ከነቤተሰቡ የዋና አገልግሎት ያገኛል። ሌሎች ተወዳዳሪዎችም እስከ 8 የወጡት ለፍተዋልና እንደ ደረጃቸው ሽልማት ይኖራቸዋል።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
ቶሎ ቶሎ ነው የሚመልሱት። 2000 ሲደመር 10፣ 2010 እና 20፣ 2030 እና 5፣ 2035 እና 3፣ 2038 እና 2፣ 2040 እና 5፣ 2045 እና 10፣ 2055 እና 5፣ ከ2060 ላይ ሲቀነስ 10፣ ከ2050 ላይ ሲደመር 20፣ 2070 እና 10፣ 2080 እና 10፣ 2090 እና 5፣ 2090 እና 5፣ 3000፣ 3000።
2095፣ 2095።
አንቺ ሞክሪ ትንሽ።
2095።
2095 እና 100 ማለት 5።
3000።
መልሼልሽ ነበር። ልጆች አንድ ላይ እንመልሰው። የመጀመሪያው ጥያቄ 2010፣ 2020፣ 2030፣ 2000 ምናምን እያልን ነው። እንደዛ ሄደን ሄደን መጨረሻ ላይ 2095 እና 5 ሲባሉ ሁሉም ያሉት 3000 ነው። መልሱ ግን 2100 ነው። ተሸንፋችኋል። ሁለት እድል ሰጥቻችኋለሁ።
እናመሰግናለን። እንግዲህ የተወዳዳሪዎቻችን ውጤት ታውቋል። ግን ሁለት ተመሳሳይ ውጤት ያመጡ ተወዳዳሪዎች አሉ። እነሱን ለመለየት በፍጥነት ጥያቄው ይሰጣቸዋል። ምንም ደቂቃ አይሰጣቸውም፣ ወዲያው ይመልሳሉ። ያፌት ኢሳያስና ዮናስ ልዑል ወደዚህ ጋር። ያፌት ኢሳያስ ተመሳሳይ ውጤት ያመጡት 4365፣ 6534፣ 1537፣ 2617፣ 9563፣ 1986፣ 1371፣ 6978፣ 7436፣ 1735።